السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተመልካቾች እንዴት ናችሁ? እኔ والله الحمد لله ደህና ነኝ። እናንተ እንዴት ናችሁ? እኔ ዛሬ ልል የፈለግኩት ነገር ማለት ነው ስለ እህቶቻችን ስለ ወንድሞቻችን ስደት ላይ ስለሚገኙትና ስደት ላይ ወደ ስደት ለመምጣት ላሰቡ እህቶቻችን ነው ማለት ነው። አሁን ብዙ እህቶች ብዙ ወንድሞች እንደዚህ እስር ቤት ተሰቃይተው ሂደው ወደ በየመን ተመልሰው ለመምጣት ያሰቡ በየመን ተመልሰው ሊመጡ የተዘጋጁ አሉ ማለት ነው። አሁን እንደዚህ እናንተ ሁላችሁም እህቶቻችሁንና ወንድሞቻችሁን እዚህ አረብ ሀገር ላይ ያላችሁ እህቶች ማለት ነው፣ አንድ መሰለን አንድ ታናሽ እህትሽ ተነስታ ልመጣ ነው ካለችሽ ለምን ስለ ስደት መጥፎነት አትነግሯቸውም? ስደት ለእኛ ጥሩ እንዳልሆነ እየተሰቃየን እንደሆነ ያለ ነው። ምንም የማያውቁ ገና በቃ ብድግ ብለው እየመጡ እየተሰቃዩ ነው ያሉት ማለት ነው። በእርግጥ የገጠር ልጆች ኢንተርኔት ብዙም ላይጠቀሙ ይሄን ነገር ላያዩ ላይሰሙ ይችላሉ። የገጠር ልጆች ማለት ነው። የከተማዎች እንኳ ኢንተርኔት ስላለ ምናልባት ይህንን ጉድ ቪዲዮ ይህንን ጉድ ፎቶ ሊመለከቱ ይችላሉ። የገጠር ልጆች ግን ምንም ነገር ስለማይሰሙና ስለማያውቁ እህት ወንድሞቻችሁን ወደ ስደት በየመን ልንገባ ነው ልንመጣ ነው ታሏችሁ ስለ ስደት ያለውን ሁኔታ መጥፎነቱን ንገሯቸው። ጥሩ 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 ፎቶ አትላኩላቸው። እናንተ የሌላችሁ መስላችሁ ጥሩ ህይወት እያሳለፋችሁ ያላችሁ መስላችሁ ጥሩ ፎቶ ትልካላችሁ። አረገኝ የኔ እህትማ ሄዳ የኔ ወንድምማ ሄዶ ምርጥ ፎቶ ተነስቶ ላከልን አይደል እንዴ? ፎቶ በጣም ቆንጆ ነው አምሮበት ብለው ተነስተው ይመጣሉ ማለት ነው። በእናንተ ፎቶ የእናንተን ፎቶ አይተው ተነስተው ይመጣሉ። እኛ ግን ያለንበት ሁኔታ ፎቶአችን ሌላ፣ ህይወታችን ሌላ። ወላሂ በጣም ይከብዳል። በጣም የሚከብድ እኛ ያለንበት ሁኔታ አሁን ስደት ዓለም ላይ መንግስት ሰሚ የለንም። ወይ ላይ የሳውዲ መንግስትም ቢሆን ወይ ሀገራችንም መንግስት ቢሆን ይኸው እስር ቤት ወንድሞቻችን እየሞቱ እህቶቻችን እየሞቱ እርጉዞቹ እዛው እየወለዱ ብዙ ስቃይ እየደረሰባቸው ነው ያለው። ስለዚህ እናንተ ባላችሁ ሀሳብ ቤተሰቦቻችሁን፣ እህቶቻችሁን፣ ወንድሞቻችሁን አስረዱ። ስለ ስደት መጥፎነት ንገሯቸው። በየመን ሲመጡ ደግሞ አታንሷቸው። እኛ ብር የለንም ማንሻ ብር የለንም በሏቸው። በቃ እንዳይመጡ ማለት ነው። በእርግጥ አንዳንዶቹ ሳይናገሩ የመን ላይ ሲደርሱ መጥቼልሻለሁ አንሽኝ፣ መጥቻለሁ አንሽኝ ይላሉ ማለት ነው። እንደነዚህ አይነት ደግሞ በጣም ስህተት ነው። መጀመሪያ ስለ ሳውዲ ጥሩነት፣ ሳውዲ አረቢያ ጥሩ ነው። በእርግጥ ሳውዲ ጥሩ ነበር በፊት ጥሩ ሀገር ነው። አልሐምዱሊላህ ሁለተኛ ሀገራችን ነበረ። አሁን ግን በጣም አስጠልቷል ማለት ነው። ያለው ሁኔታ በጣም ከባድ ነው ለስደተኞች፣ በተለይ ለኢትዮጵያውያኖች። በእርግጥ ኢትዮጵያውያኖች የሚሰሩት ስራ በጣም ከባድ ነው፣ አንዳንዶቹ ማለት ነው። እኛው በራሳችን እንድንጠላ የሚያደርጉ ልጆች አሉ። እነዚህ መጥፎ መጥፎ ነገር የሚያደርጉ ልጆች እነሱ በጣም ከባድ ነው። አንድ ሰው መጥፎ ባደረገው ንጹሐኖቹ ደግሞ አብረው መጨፍጨፋችን ማለት ነው። ለምሳሌ አሁን አንድ ሰው የሆነ ነገር መጥፎ ነገር ኸምር ወይም እንትን ከሸጠ ንጹሐኑ አብሮ እንትን ይባላል ማለት ነው። እዚህ መሀል ስንት በጣም በብዛት ጥሩ ሰዎች ናቸው ያሉት ማለት ነው። የተወሰኑት ናቸው መጥፎዎቹ። አንድ መጥፎ በሰራው፣ አንዱ በጨፈረው፣ አንዱ መጠጥ ቤት ከፍቶ በእንትን ባለው እኛ ንጹሐን ኢትዮጵያውያን እየተሰቃየን ያለ ነው። እኛ ንጹሐኖቹ ምንም ባልሰራ ነው ወንጀል ምንም በማያውቁት አሁን እስር ቤት ያሉት እህቶቻችን ወንድሞቻችን ተስራ ቦታቸው የተያዙ ናቸው። ከገጠርም ሆነ ተከተማም ሆነ ስራ ቦታ ተስራ ቦታ ሴቶቹንም ዝባላ ሲጥሉም ከሱቅም እንዳጋጣሚ ሂደው እንደዛ የተያዙት ማለት ነው። አንዳንዶቹ በእርግጥ በመጥፎ ስራ የተያዙም ይኖራሉ። ያኔ ስራቸውም በጣም የሚያስጠላ ስራ ሆኖ የተያዙ ሊኖሩ ይችላሉ። እነዛስ እሺ በስራቸው ነው። እነዚህኞቹ ንጹሆቹስ በምን ዘንባቸው ነው? ህፃኖቹ በምን ዘንባቸው ነው እየተሰቃዩ ያሉት? በጣም ከባድ ነው። መንግስት ይሄን ነገር ሊያስብ ይገባዋል፣ ሊፈክር ይገባዋል። የእሱ ልጆች ቢሆኑ እዚህ የሚሰቃዩት ምን ያደርጋቸው ነበር? የኔ ልጅስ ብትሆን እዚህ እስር ቤት ያለችው የኔ ልጅስ ብትሆን እየተሰቃየች ያለችው ብሎ ማሰብ አለበት መንግስት ራሱ ማለት ነው። ሁላችንም ፍጡር ነን። ሁላችንም አላህ ሱብሃነሁ ወተዓላ ነው የፈጠረን። የሰው ልጅ አንድ ነው፣ አይበላለጥም። በእርግጥ ዱንያ ልታፈራርቀን ትችላለች። ምናልባት አንዱ ሀብታም አንዱ ድሃ ማለት ነው። እኛም ትንሽ እንረዘቅ ብለን ነው የወጣ ነው። እንረዘቅ ብለን ወጥተን መከራ ስቃያችንን አየን። ብቻ አልሐምዱሊላህ አላህ የቀደረልንን ነገር ነው የምንቀበለው። በእርግጥ ወላሂ እህት እኛ ዛሬ ስላልደረሰብን አይደለም። እህት ወንድሞቻችን እንደዚህ ሲሰቃዩ፣ እህት ወንድሞቻችን እንደዚህ ሲንገላቱ እያየን እንዴትስ ይበላናል? እንዴትስ ይጠጣናል? እንዴትስ ጥሩ እንቅልፍ እናገኛለን? ወላሂ እኛ እስር ቤት ያልገባን ኢትዮጵያውያን በውጭ ያለ ነው አሁን ስራ ቦታ ያለ ነው ለምሳሌ እንቅልፍ ራሱ እየተኛን አይደለም። አሚሯችን ለነሱ ነው እየፎከረ ያለው ወላይ። ጠዋትም ማታም ስልካችንን ከፈትን በቃ የምናየው መጥፎ ነገር ነው። Wow አሁን ዛሬ ራሱ ውሃ አላቀረቡልንም፣ ውሃ አጥተናል እያሉ እየጮሁ ነበር እህት ወንድሞቻችን። ስለዚህ ድምፅ ልንሆናቸው ይገባል። ድምፅ መሆን አለብን። ወላሂ አገር ደግሞ አላህ ሱብሃነሁ ወተዓላ ብሎ በሰላም ሀገራቸው ተገቡ ደግሞ እነዚህ ልጆች ሊመከሩ ይገባቸዋል። ደግሞ ስደትን መመኘት የለባቸውም። ስደት ከእንግዲህ በኋላ አስጠልቷል። ሀገራቸው ላይ የሆነ ነገር ከፍተው መስራት በቃ እህቶቻችሁ ካላችሁ እዚህ እርዷቸው፣ ወንድሞቻችሁን እርዱ። ሀገራቸው ላይ ይማሩ፣ ስራ የያዙ። የሰው ሀገር ይበቃናል። ወላሂ በጣም እኔ እንጃ፣ እኔ በጣም ወላሂ በጣም የእህቶቻችን የወንድሞቻችን ነገር አሳሳቢ ሁኔታ ላይ ነው ያለው። በቀን ስንት ሬሳ ነው እየወጣ ያለው እስር ቤት ማለት ነው። እንግዲህ እያየን ነው ሁላችንም ልንጮህ ይገባናል። እህት ወንድሞቻችንን ልንደርስላቸው ይገባል። ቢያንስ ፍትህ ጠይቁ። ሁላችሁም በእርግጥ ፍትህ እየጠየቃችሁ ነው። አሁንም ማቆም የለባችሁም። ሀገር እስቲገቡ ድረስ ፍትህ መጠየቅ አለብን። እስር ቤት እየተሰቃዩ በዚህ በብርድ ራቡ፣ ጥሙ፣ በቃ ሁሉ ነገር ተደራረበባቸው። ትናንትና አንድ ሰው ሞተ፣ ዛሬ አንድ ሰው ሞተ፣ ዛሬ አንድ ሰው ጅስማቸው ላይ የሆነ የሆነ ነገር ወጣባቸው። ወላሂ ሕክምና አይሰጧቸውም። በቃ አንድ ጉርፋ አጉረዋቸው በጣም ከባድ ነው። እና እህት ወንድሞቻችሁ ወደ አረብ ሀገር ሊመጡ ከተዘጋጁ እናንተ ምከሩ፣ እህት ወንድሞቻችሁ ምከሩ። በቃ አረብ ሀገር እንደ መጥፎ እንደሆነ በቃ ንገሯቸው። ጥሩ ጥሩ ነገር አትንገሯቸው። በፎቶ ያለው ሌላ፣ በአካል ያለው ሌላ። እኛ የሆነ አንድ ፎቶ በቃ ጥሩ ነገር ሰውረን እንልክላቸዋለን። እነሱ በቃ ያንን አይተው ነው ተነስተው በየመን የሚመጡት ማለት ነው። ስለዚህ እናንተ ደግሞ ጥሩ ጥሩ ነገር አትላኩላቸው። ለእህት ለወንድሞቻችሁ የምታዝኑ ከሆነ፣ እህቶቻችሁን የምትወዱ ከሆነ፣ ወንድሞቻችሁን የምትወዱ ከሆነ እንደዚህ ሲሆኑ ብቻ አይደለም ማዘን ማልቀስ ያለባችሁ። ገና ከመምጣታቸው በፊት ራሱ ማሰብ አለባችሁ እህት ወንድሞቻችሁን ማለት ነው። አዎ ወላሂ ነው የምላችሁ። እኔ ወላሂ በጣም በጣም እንትን እያለኝ ነው ያለው። በጣም እስር ቤት ላሉት ወላሂ ልቤ በጣም ተሰብሯል። ብቻ አልሐምዱሊላህ እኛ በእርግጥ ውጭ ስለሆን አይደለም እንደዚህ እንትንም ነው ማለት ነው። እነሱም ባየን ሰዓት፣ እነሱን እንደዚህ ሲንገላቱ ባየን ሰዓት እኛ ራሱ በጣም አሚሯችን በእነሱ እየፈከረ በቃ ትክክል አይደለም ቅንጭላታችን ራሱ ማለት ነው። እንቅልፍ አንተኛ፣ ምግብ በደንብ አንበላ፣ በቃ ሀሳባችን ለእነሱ ነው። ስለዚህ መንግስት በቃ አይቶ ሀገራቸው ቢያስገባቸው ምን ችግር አለ? ወላሂ የሳውዲ መንግስት አላሳፍርም ካለ የእኛ መንግስት መቀበል ግዴታው ነው። እንዴ ሬሳ ነው እንዴ መቀበል የሚፈልገው? ይሄ ሁላ ህዝብ ሞተ፣ ኢትዮጵያውያን፣ ይሄ ሁላ ህዝብ ሳውዲ አለቀ። ይሄ ምን ዜና ነው እንዴ? ወላሂ በጣም ይከብዳል። ስለዚህ ሁላችሁም social media የምትጠቀሙ እህት ወንድሞች ለእህቶቻችንና ለወንድሞቻችን ድምፅ እንሆናቸው። ዛሬ በእኛ ላይ ስላልደረሰ ማሰብ የለብንም። ነገ ጧት ይሄ ነገር ያጋጥመናል እኛንም ብለን ከወዲሁ ማሰብ አለብን ማለት ነው። እና ደግሞ እህት ወንድሞቻችሁንም አሁን አገር በሰላም አላህ ብሎ ታስገባቸው ወደ ሳኡዲ እንመጣለን ተመልሰን ካሉ በየመን እኔ እንጃ በቃ ጥሩ ጥሩ ነገር ምከሯቸው። ይበቃል። ስደት ከባድ ነው። ከዚህ በላይ ምን ይመጣል? እስኪ ምን እንሆን? ከዚህ በላይ በጣም አስቸጋሪ ጊዜ ነው ያሳለፉት። አመት የታሰሩ አሉ። ስንት ስንት ስቃይ አለፈ። ስለዚህ እህትና ወንድም ካላችሁ ስደት ዓለም ላይ እንዳይሰደዱ መምከር አለባችሁ። ባላችሁ አቅም ጥሩ ጥሩ ነገር አትላኩላቸው። በቃ ራሱ ገንዘብ ራሱ እንቀበላችኋለን እንዲህ እንላችኋለን አትበሏቸው። ከእናንተ ፊት ታላዩ እነሱ አይመጡም። ከእናንተ ፊት እያዩ ነው። በቃ እህት ያለ ታነሳኛለች፣ ወንድም ያለ ያነሳኛል፣ ይከፍልልኛል እያሉ የሚመጡት ማለት ነው። ይህንን በየመን የምትከፍሉትን 10,000 ብር ወይም 20,000 ብር የምትከፍሉትን ብር ኢትዮጵያ ልካችሁ የሆነ ነገር አድርጎላቸው በቃ ወላሂ እኔ በእርግጥ እህቴንም ሆነ ወንድሜንም ስደት ዓለም ላይ እንዲመጡብኝ አልፈልግም። አሁንም አልመጡብኝም አልሐምዱሊላ ማለት ነው። እና እንዲመጡብኝ ጭራሽ እኔ እህቴንም ሆነ ወንድሜንም ስለ ስደት መጥፎ ነገር ነው የምነግራቸው። በእኔ ይብቃ በእኔ ይብቃ ነው የምላቸው። ስለዚህ እነሱም ሰምተውኝ አልመጡም፣ በሀገራቸው ላይ ትምህርታቸውን የተማሩት ማለት ነው። ስለዚህ እህትና ወንድሞቻችሁን ምከሩ እላችኋለሁ ውዶቼ። ስላዳመጣችሁኝ በጣም አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ።
እጆቼን አንስቼ ያ ራሕማን ማረኝ የምልህ፣ ማረኝ የምልህ፣ ክብር ሰግጄ።